ሰላም ሰላም፣ ውድ የኪዲቲዩብ ቤተሰቦች እንደምናላችሁ። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬ ደግሞ ቆንጆ ለልጆች ቀለል ያለ ባር ነገር ሰራለሁ። በ oats ብቻ ነው የምሰራው፣ ሌላ ዱቄት አልጠቀምም። እስከ መጨረሻው ድረስ አብራችሁ ሁኑ። አሁን እዚህ ጋር የምጠቀመው ግማሽ ዝኩኒ ነው። እዚህ ጋር 2 cup ውሃ ጥጃለሁ። ዝኩኒውን እንደዚህ በቀጫ ማለት በክብ በክቡ ቆርጠውና ግማሹ አጥቤ አድርቄ ነው ያመጣሁት። So ግማሹን አስቀረዋለሁ፣ ግማሹን እቀቅለዋለሁ። በደንብ ትክትክ ብሎ እስኪበስል ድረስ እቀቅለዋለሁ። እስከ መጨረሻው ድረስ አብራችሁን ሆኑ። እዚህ ጋር አሁን ግማሽ cup pumpkin seed ነው፣ የዱባ ፍሬ ነው መሰለኝ፣ ግን እንደ ሀገራችን አይነት አይደለም። ግን pumpkin seed ነው የሚባለው። እሱን እዚህ ጋር በመጥበሻ አመስ አድርገዋለሁ። እዚህ ጋር ዙኩኒው እየበሰለ ይህንን ደግሞ ትንሽ እሱ ሞቅ ካለ በኋላ hazelnut ደግሞ አመጣና እንደዚሁ ግማሽ cup አብሬ አምሰዋለሁ ማለት ነው። ይሄኛውን ትንሽ አመስ ካለ በኋላ ይኸው ግማሽ cup ደግሞ hazelnut ኡን ጨምርና አብሬ አመስ አደርገዋለሁ በደንብ። አሁን እዚህ ጋር የተፈጨ oats 200 ግራም አደርጋለሁ። 200 ግራም 200 ግራም በአንድ ሰሃን አደርጋለሁ። እዚህ ላይ አሁን dry basil አንድ ሻይ ማንኪያ እንጨምርበታለን። ይቅርታ፣ አንድ ሻይ ማንኪያ dry basil እንደዚህ እንጨምርበትና ትንሽዬ ከአንድ ሻይ ያነሰ ጨው ትንሽ እናደርግበታለን። ሌላ ነገር ምንም አንጨምርበትም። ይህንን ጨምርና mix እናደርጋለን። አሁን ይሄንን ወደ ጎን አደርገውና እዚህ ጋር ይሄንን የአመስኩትን ወይም የቆላሁትን nut ኡን እንትን አደርገዋለሁ። ብዙ መድቀቅ ስለማያስፈልገው እንደዚህ በእንትን ብቻ በቢላ፣ ብዙ አልፈልግም እንዲደቅ። እንደዚህ ነው ይላችሁ፣ ድቅቅ ሳይል ግን እንደዚህ ክትፍ አደረገውና እንደዚህ ካረኩት በኋላ ዱቄቱ ላይ ጨምረዋለሁ። አሁን ይኸውላችሁ ይሄንን አንድ ላይ ከ oats ኡ ዱቄት ጋር ድብልቅ አድርጌ ወደ ጎን አስቀምጠውና እዚህ ጋር በሌላ ሳህን ደግሞ 100 ግራም oats ዱቄት አዘጋጃለሁ። ይሄንን አዘጋጅና እመለሳለሁ። አብራችሁ ሁኑ። ይኸውላችሁ አሁን እዚህ ጋር ብስል ሙከክ ብሏል። ከዛ አወጣውና በሳህን ገልብጬ ፈጨዋለሁ። እንዲህ ታረግና ፈጨዋለሁ። አሁን እዚህ ላይ ይሄ የለካሁት 100 ግራሙን እዚህ ላይ ጨምረዋለሁ። ከዛ እዚህ ላይ አንድ የሻይ ማንኪያ yeast እናደርግበታለን። Yeast ደረቁን እርሾ ማለት ነው። እንደዚህ እናደርግበትና አንድ ላይ አደባልቀን ከ15 እስከ 30 ደቂቃ ከድነን ሸፍነን እናስቀምጠውና ከዛ ተመልሰን እንገናኛለን ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ይኸው አሁን ከ30 ደቂቃ በኋላ አብረን ተመልሰናል። እዚህ ጋር 30 ሚሊ እኔ የተጠቀምኩት የ vegetable oil ነው። ማንኛውም olive oil ም፣ avocado oil፣ any oil መጠቀም ትችላላችሁ። ይሄንን እንዲህ ካረኩ በኋላ ይሄንን ዱቄቱን እንጨምረዋለን ማለት ነው። ከ nut ኡ ጋር mix ያደረግነውን ዱቄት ይሄንን በደንብ አድርገን መጀመሪያ እዚሁ ውስጥ እናደባልቀውና እኔ የምጠቀመው እንደዚህ አይነት pan ነው፣ ማለት እነዚህ አይነት form ነው። ይሄ form ነው፣ መጋገሪያ ማለት ነው። እሳት ውስጥ የሚገባ ነው እና እንደዚህ አራት ማዕዘን በእንደዚህ ነው ልጠቀም የፈለግኩት። ሞላላ ይሄ ረጅሙ ዳቦ መጋገሪያ ካላችሁ በሱ ታደርጉትና ከዛ በኋላ መቆራረጥ ትችላላችሁ። እኔ ግን መቆራረጥ አልፈለግኩኝም። በእንደነዚህ format ኦች ከተውና ይሄ oil ነው spray እያደረግኩበት። ከዛ ይሄንን እሱ ውስጥ እንከታለን። እንደዚህ እያደረግን እንደዚህ እንከተዋለን። አሁን በእንዲህ አይነት መልኩ አዘጋጅቼዋለሁ። በላዩ ላይ ሰሊጥ እነሰንስበታለሁ። ሰሊጡ ግን ትንሽ ጠበቅ እንዲል ይሄ spray የማደርገው olive oil የ vegetable oil ተጠቅሜ ነው፣ ግን በጣም በስሱ ነው የሚያደርገውና ብዙ ያረኩ እንዳይመስላችሁ። በጣም ጤናን በጥንቃቄ ያማከለ ነውና እንደዚህ ብትሰሩ ደስ ይለኛል። በጣም ለጤና የሚስማማ ነው። ለልጆች ደግሞ anytime የሚበሉት ወይም በምሳቃቸውም እንደ snack ነገር ልናደርግላቸው የምንችለው ነውና እንደዚህ ሰርታችሁ ብትጠቀሙ እላለሁኝ። ይኸውላችሁ እንደዚህ አደርግና አንድ 15 ደቂቃ ውጭ አስቀምጠውና ከዛ በኋላ በ350 ዲግሪ ፋራናይት ለ35 ደቂቃ አበስለውና ተመልሼ እመጣለሁ። እስከዛው ድረስ በያላችሁበት ሰላም ሁኑልኝ። ይኸውላችሁ ይሄን መስሎ ቆንጆ ሆኖ በስሎ ወጥቶልኛል። ደግሞ ከመጋገሪያው አውጥቼው ደግሞ ተመልሼ እመጣለሁኝ። በያላችሁበት ሰላም ሁኑልኝ። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለእኔ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ለእናንተ ይሁን።